አትለፍ። ነብይ ዘማች ዳንኤል ከባሳ ነኝ። ይህንን ቪዲዮ የምትሰሙ የምትከታተሉ የአባት ብሩካን ሰላማችሁ ረፍታችሁ በኢየሱስ ክርስቶስ ይብዛ። ስለዚህ ዛሬውን ማለዳ አሳልፎ ሰጠን፣ እግዚአብሔር ይመስገን። ባጭሩ እንጸልይ። እግዚአብሔር በቃሉ እንዲናገረን እንጸልይ። ሁሉ የምትችል ዘላለም አምላክ እግዚአብሔር ቅዱስ ምድር ዳርቻ ፈጣሪ ስለሰጠህን እድል ጊዜ ክብር ላንተ ይሁን። በቃል የተናገረን እንሰማለን። በዚህ ሰዓት ይህ ቃል እንዳይተላለፍ ኔትወርክ ለመዝጋት እግዚአብሔር ሆይ ምራሮት ማንኛውም የጠላት እቅድ በኢየሱስ ስም የፈረሰ ይሁን። በመካከላችን ወደድኩ አድርግ። ለሚሰሙት በኢየሱስ ክርስቶስ ስም ተናገራቸው። ከማንኛውም ችግር፣ መከራ፣ ስቃይ ነፃ አውጣቸው። የሚታመሙ ካሉ ይፈወሱ፣ በአንተ እርዳታ ይጎበኙ። በኢየሱስ ስም ስትል ልመናችን ስማ። አሜን። አንድ ስፍራ የእግዚአብሔርን ቃል እናለን። ዮሐንስ ወንጌል ምዕራፍ 15 ከቁጥር 7 ላይ በኢየሱስ ስም አነባለሁ፣ እንዲህ ይላል፣ በእኔ ብትኖሩ ቃሎቼ በእናንተ ቢኖር የምትፈልጉትን ማንኛውም ነገር ለምኑ ይሰጣችኋል። በእኔ ብትኖሩ ቃሎቼ በእናንተ ዘንድ በውስጣችሁ ካለ የምትፈልጉትን ማንኛውም ነገር ምን አድርጎ ጠይቁ። ዛሬ ግራ ተጋብተሽ ያለሽ ካለሽ የምስራች ወንጌል ስሚ። በኢየሱስ ክርስቶስ በቃሉ ውስጥ ያለውን በረከት የምንሳተፍ ሰዎች ያድርገን እግዚአብሔር። በውስጡ በረከት አለ። ቃሉ በመስማት በረከት አለ። ቃሉ በመስማት ከችግር መውጣት አለ። ቃሉ በመስማት ከማንኛውም ትብታብ ከሆነው ነገር መላቀቅ አለ። ቃሉ በመስማት ተስፋ የቆረጥነው ነገር ካለ ተስፋችን ይስተካከላል፣ ያምራል፣ እንደገና ይበቅላል። ደምድመን አይሆንም ብለን የተሆነው ነገር እንደገና ሕይወት አግኝቶ ሲያፍራ እናያለን። ስለዚህ በኢየሱስ ክርስቶስ ይሄ ቃል አንድን ሰው አይደለም ለሚሰማ ሁሉ ማምለጥ ይሁንለት። ይሄ ሰምቶ ቃል ብቻ በውስጣችሁ ካለ ዛሬ ኑሮ ለማሸነፍ የምትንከራተት ሰው፣ በችግር ውስጥ ያለ ሰው፣ በሮች ተዘጋብኝ የምትል ሰው፣ አየር ተያዘብኝ የምትል ሰው ይህንን ቃል ስሙ። አየር እየተነፈሰ እግዚአብሔር አየር እንደው ቢቆም ከላይ መኖር እንችላለን። እግዚአብሔር በሰጠ አየር እኮ እየተነፈሰን ነው አለ። አየር ያጠራቸው ሰዎች አታዩም እንደ? በሆስፒታል ግሉኮስ ተለኩሶ አታዩም እንዴ? እንዴ ለእኛ እኮ እግዚአብሔር የተመሰገነ ይሁን። አየር ሰጥቶን እየተነፈሰን እንገኛለን። አንዱ አንዱ አየር ተይዞብኛል ለምትል የምስራች ቃል ይሄ ነው። ስማ፣ የእግዚአብሔር ቃል በውስጥ ካለ በረከት አለ፣ በረከት አለ። ዘዳግም 8 ከቁጥር 1 ላይ የእግዚአብሔር ቃል ስናገር እዛች ጋር ያለው ሕግ ብትጠብቅ በዛ ውስጥ የተጻፈው በረከት አንተን ይወርሃል፣ አንተን ይከብሃል፣ አንቺን ይከባል። ዛሬ ኃጢአት የከበበ ሰው፣ አመፅ የከበበ ሰው፣ የሰይጣን ማናራ የሆነን ያለን ሰዎች ዛሬ በኢየሱስ ክርስቶስም ውጡ። ከዛ አንደበቶቻችሁ እንደመጣ የምትናገሩ፣ ስንፍና ንግግር የምትናገሩ፣ አየር ተያዘ የምትሉ፣ አየር የት ይያዛል? አየር ያጠራቸውን አትመልከትም? እንደዛ ግሉኮስ ተለኩሶላቸው ያሉትን ሰዎች በቀን 5,000 እስከ 10,000 ብር የሚከፍሉትን ተመልከት። መሳብ አይችሉም። አንተ ትቀልዳለህ፣ ትቀልዳለህ። እግዚአብሔር የረዳህ ምልክት እኮ ራሱ መናገር መቻሌ ነው። ይህንን አታውቅም። ስለዚህ ዛሬ በነገር ሁሉ ጌታን አመስግን። አንተ አየር ተያዘብኝ እንደዚሁ ነገር ያልተስተካከለ ልንገርህ፣ ተቆለፈብኝ፣ ጀምረ ጨነገፈብኝ የምትል ለክርስቲያን አይጨነግፍም። ይሄ እመን። በኃጢአት የኃጢአት የዲያብሎስ ማከማቻ ስለሆናችሁ እመን። እዚህ ቃሉ የምለው ቃል ብቻ በውስጣችሁ ካለ ነው የምለው። የእግዚአብሔር ቃል በውስጣችን እንዳይቀመጥ በእውነት ጠላት በተለያየ መንገድ አእምሮቻቸው ህሊኖቻቸውን በርዘው፣ በኃጢአት በርዘው ወደ እሱ ማርኮ ጨለማ ነገር ያናግራቸዋል። ውጡ ከዛ። በእግዚአብሔር ቃል ታመን። አዎ፣ ዝም ብለህ አየር ተያዘ እያልክ አትሂድ። አየር የት ይያዛል? አየር የተያዛቸው ከግሉኮስ ተለኩሶ ብር እየተከፈለላቸዋል። አዎ፣ ደጋግሜ ነው የምናገረው። ገባህ አይደል? አየር ተያዘ እንዲሆነ ይህ ነገር አልስተካከልም አለ ትላለህ። ያንተ ነገር በእጅ ነው። ያንቺ ነገር በእጅ ነው። ዛሬ ማላቀቅ ትችያለሽ። በኢየሱስ ስም ስትወስን፣ ውሳኔ ጋር ስትደርሽ፣ ከአመፅ መንገዳችሁ ስትመለሱ፣ ከትዕቢታችሁ ስትመለሱ፣ እውነተኛ ንስሐ ከገባችሁ፣ እውነተኛ ንስሐ የምታውቁ ከሆነ፣ አንደበቶቻችሁ ካልረከሰ፣ ሌባ ካልሆናችሁ፣ ዝሙት ካልሰራችሁ፣ ጉቦ ካልተቀበላችሁ፣ ዘረኛ ካልሆናችሁ ለእናንተ በራችሁ ክፍት ነው በጌታ በኢየሱስ ስም። እችን ቪዲዮ ለምትሰማ ዛሬ ማደን ማምለጥ ይሁንልህ፣ መሻገር ይሁንልህ በኢየሱስ ክርስቶስ ስም። ዛሬ የምትቀልድ ሰው አንዳችም አታገኝ፣ አትድከም። ስንፍና ንግግር ተናግረ አየር ላይ ተበትኖ ይቀራል። እኛ እንደሆነ እንቀጥላለን፣ ወንጌሉ ይቀጥላል። አሸናፊ ወንጌል ነው። ባለድሎች እኛ ነን። ስለዚህ ቁጭ ብለህ ከምትተች አሜን በል። ቋጠሮ እንዲፈታ አሜን በል። መርገም እንዲነሳ አሜን በል። የጨለመልህ ነገር እንዲበራልህ አሜን በል። ታስሮብኛል የኔ ነገር የምትይና የምትል ሰው አሜን በል። በኢየሱስ ክርስቶስ ያንተ ነገር ጠላት አይሰርም። በኢየሱስ ስም ማሰር አይችልም። ሟርተኛ አይችልም። ደጋሚ አይችልም። ጠንቋዩ አይችልም። አስመሳዩ አይችልም። የሚጸልየው ሰው እመን። ስለዚህ የእግዚአብሔር ቃል ዛሬ በውስጥህ ምን ካለ፣ ቃል ብቻ ካለ የእሱ ቃል ያኖርብን፣ ቃሉ ያኖርብን በኢየሱስ ክርስቶስ ስም። የእሱ ቃል ያኖርብን። የእሱ ቃል ካለ ሁሉ ነገር ያለ። ስለዚህ የእግዚአብሔር ቃል እንደዚህ እያለ አንተ ለምን ትቸገራለህ? ና ወደ ኢየሱስ፣ ነይ ወደ ኢየሱስ፣ ና ሁሉ ወደሚችል አምላክ ና፣ ና ታሪክ ይቀይራልና፣ ኑሮህን ያስተካክላልና፣ ከበሽታ ይፈውሳልና፣ ና ትብታብ ከሆነው ነገር ይፈታልና፣ ና ና ዓለምን አሸንፈና አሸንፈና እምቢ ብለና ጥርስ ነክሰና አሻፈረኝ በል። አመፅን እምቢ በል። ክፋትን እምቢ በል። ጨለማ ስራውን እምቢ በል። እግዚአብሔርን ፍራ፣ በረከት ይከተልሃል። ሰላም የበዛ ይሆናል። እረፍትሽ የበዛ ይሆናል። እረፍታችን ያበዛ እግዚአብሔር ይመስገን። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ፣ ለአንድ አምላክ ለዙፋኑ ለመቅደሱ ክብር ይሁንለት። ስለዚህ ዛሬ አትናወጥ፣ አትሸበር፣ አትታወክ። በረከት በእጅ ነው ያለው፣ በእጅ ላይ ነው ያለው። እየበተንክ ያለው አንተ ነህ። አንተ ግን ማስለቀቅ ትችላለህ። ንስሐ ገብተህ ከአመፅ ስራይ ተመልሰ፣ ከትዕቢት ተመልሰ፣ ከሌብነት ተመልሰ፣ ዝሙት ከመስራት ተመልሰ፣ ጉቦ ከመቀበል ተመልሰ፣ ዘረኛ ከመሆን ተመልሰ፣ እኔ አውቃለሁ ማለትን ትተህ ራስን ዝቅ አድርገህ በረከት ይመጣል። በር ይከፈታል። ጭንገፋ ይነሳል። መርገም ይነሳል። ጠላት ባንቺ ላይ ባንተ ላይ ያሳወጀ የበሽታ አዋጆች ይነሳል። አጭር ጸሎት ልጸልይ። የምትታመሙ የሚያማችሁ ቦታ ያዙ። በጌታ በኢየሱስ ክርስቶስ ስም ስለሰጠን ጊዜ ክብር ለአንተ ይሁን። በዚህ ሰዓት በእምነት እጆቻቸው የሚያማቸው ቦታ ይዞ አሜን ስሉ ከያዛቸው ደዌ በጌታ በኢየሱስ ስም ይፈወሱ። ከያዛቸው ህመም ነፃ ይፈቱ። ጠላት በእነሱ ላይ ያሳወጀ የበሽታ አዋጅ ይነሳ። በኢየሱስ ክርስቶስ ስም ስራ በሮች ለተዘጋባቸው የስራ በሮች ይከፈትላቸው። መካኖች ይውለዱ፣ በኢየሱስ ስም ይውለዱ። በጭንቅ በመከራ ውስጥ ያሉ፣ ግራ በመጋባት ውስጥ ያሉ ግራ ከመጋባት ነፃ አውጣቸው። ስለሰማን ከፍ በል። በአብ በወልድ በመንፈስ ቅዱስ በአንድ አምላክ ስም ጸልየናል።
አሜን።